ሰላም ጤና ይስጥልን። ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አብራችን ትቆዩ ዘንድ እየጋበዝን አበይት ርዕሶችን በቅድሚያ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆኑ ተገለጸ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆናቸው በይፋዊ የትዊተር ገጻቸው ላይ አስፍረዋል። ወደ እናንተም በዝርዝር የምናደርሰው ቀዳሚው ጥንቅር ነው። የትግራይ ዘር ማጥፋት ጦርነት ተከትሎ የተጣለባት እቀባና ነጠላም ትግራይ በዲጂታል ጨለማ ውስጥ እንድትገኝ ማድረጉ ተገለጸ። 2 ዓመታት የሆነው የትግራይ ዘር ማጥፋት ጦርነት ተከትሎ የትግራይ ተወላጆች ከኢንተርኔት ተቆራርጠው ዓለም በማያቸው በዲጂታል ጨለማ ውስጥ መሆኗን አክሰስ ነው የተባለ የዜና ምንጭ ገልጿል። አብራችን ስትሆኑ የምናደምጡት ሌላኛው የዕለቱ ጥንቅር ነው። የአሜሪካ ምክር ቤት አፈ ጉባኤ ስለ ታይዋን ምንም ነገር ሳይናገሩ ጉብኝታቸውን ጀመሩ። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ማስጠንቀቂያ ተከትሎ ታይዋን የጉብኝታቸውን አካል ትሆን አትሆን ምንም ነገር ሳይገልጹም ወደ ኤስያ ተጉዘዋል። ሌላኛው በዝርዝር ለማስደመጥ የያዝነው ጥንቅር ነው። የዩቲዩብ ቻናላችንን subscribe፣ share እና like እያላችሁ እንድትከታተሉን እየጋበዝን በዝርዝር የያዝናቸው ዜናዎች በማስደመጥ ቀጠልን። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆናቸው ተገለጸ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆናቸው በይፋዊ የትዊተር ገጻቸው ላይ አስፍረዋል። ዌበር ወደ መቀለ የሚጓዝበት ዋና ምክንያትም በብልጽግና ቡድንና በትግራይ መንግስት መካከል የሚደረግ ድርድር ለማቀላጠፍ መሆኑ በመልእክታቸው ላይ ለጥፈዋል። የአፍሪካ ህብረት መራሹ ድርድር ለማፋጠን ወደ መቀለ የምጓዘው ያሉት የአውሮፓ ህብረት ልዩ መልእክተኛም የብልጽግና ቡድን በትግራይ መሰረታዊ የመንግስት አገልግሎቶች መልሰው የሚከፍቱበት ጉዳይ ላይም በጥብቅ መነጋገራቸው አሳውቀዋል። ይሁን እንጂ የአውሮፓ ህብረት ልዩ መልእክተኛዋ አኔት ዌበር መቼ ወደ መቀለ እንደሚጓዙም፣ ስንት ቀናት እንደሚቆይና በቆይታቸው ወቅት ምን አይነት መርሃ ግብሮች እንደሚኖራቸው በግልጽ ያብራሩት ነገር የለም። በኢትዮጵያም የአውሮፓ ህብረት አምባሳደር የሆኑት ሮላንድ ኮቢያ ደግሞ ልዩ ልዑኳ ከደመቀ መኮንን ጋር በሶስት ጉዳዮች ላይ በልዩ ሁኔታ መነጋገራቸው በትዊተር ገጻቸው አሳውቀዋል። ልዩ ልዑኳ ከደመቀ ጋር የተነጋገሩበት የመጀመሪያው ነገር ያልተገደበ የሰብአዊ እርዳታ ተደራሽነት ሲሆን፣ የትግራይ መሬት ወረው የያዙት ሁሉም ወራሪ ኃይሎች ተጠራርገው እንዲወጡ የሚል ሁለተኛም የውይይቱ አካል መሆኑም አመላክቷል። በሶስተኛ ደረጃ የድርድር ሂደቱ መፋጠንና በተፈጸሙ የሰብአዊ መብት ጥሰቶችና ወንጀሎች ተጠያቂነት ማስፈን የሚል መሆኑም አምባሳደር ሮላንድ ኮቢያም በትዊተር ገጻቸው ላይ አስፍረዋል። በእነኚህ የተጠቀሱት ሶስት ጉዳዮች ላይ 27ቱ የአውሮፓ ህብረት አባል ሀገራት ውጭ ጉዳይ ሚኒስትሮች በቅርቡ እንደሚነጋገሩ አምባሳደሩ ጨምረው ገልጿል። የአውሮፓ ህብረት ምክትል ፕሬዚደንትና የህብረቱ የውጭ ጉዳይ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል በበኩላቸው የአፍሪካ የሴቶች ቀንን አስመልክተው በትግራይና በኮንጎ ዲሞክራሲያዊ ሪፐብሊክ ላይ ትርጉም አልባ በሆነው ጦርነትና ግፍ ሰለባ የሆኑ ሴቶችን መልካም መመኘታቸውን አሳውቀዋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖምም የአውሮፓ ህብረት ከፍተኛ ተወካይ ጆሴፍ ቦሬል በትግራይ ዲሞክራቲክ ሪፐብሊክ ላይም ያሉ የሰጧቸውን ሀሳቦች ላይ እንደማይስማሙም በመልእክታቸው ገልጿል። በትግራይ ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ በሴቶች ላይ እየደረሰ ያለው ጥቃት ግፍ መሆኑ ከጆሴፍ ቦሬል ጋር ተስማምተው፣ ነገር ግን ከዛ የባሰ ቁጣና መዓት ነው በእነኚህ ህዝቦች ላይ እየደረሰ ያለው ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም። ገኙት ልዩ መልእክተኛዋ አኔት ዌበር የብልጽግና ቡድን ትግራይን እያስተዳደረ ካለው ህወሓት ጋር ሊያደርገው ባሰበው የሰላም ድርድርና ከብልጽግና ምክትል ደመቀ መኮንን ጋር ትግራይ የተቋረጡባትን መንግስታዊ መሰረታዊ አገልግሎቶች እንደገና በማስቀጠል ዙሪያም ከትናንት ወዲያ ፍሬያማ ውይይት ማድረጋቸውን በትዊተር መልእክታቸው ላይ አስፍረዋል። ልዩ መልእክተኛ አኔት ዌበር ወደ መቀለ እንደሚጓዙ ያስታወቁት የአብይ አህመድ የብሔራዊ ደህንነት አማካሪና ብልጽግና ከህወሓት ጋር እንዲደራደርለት ያቋቋመው ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴን መንግስት የምዕራባውያን ሀገራት አምባሳደሮችና ልዩ መልእክተኞች ወደ መቀለ እንዲጓዙ ፍቃድ መስጠቱን ከገለጸም ከቀናት በኋላ ነው። ከምዕራባውያን ዲፕሎማቶች መካከል ወደ መቀለ ሄደው ስለ ሰላምና ድርድር ለመነጋገር እንዳቀደው በመግለጽ ዌበር የመጀመሪያዋ ሴቶች ናቸው። በአሁኑ ወቅት ከዌበር በተጨማሪ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ለተመሳሳይ ተልእኮ አዲስ አበባ ይገኛሉ። የትግራይ መንግስት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆም ገለልተኛነት ይጎድላቸዋል ብሎም ለአቅመ አደራዳሪነት አልደረሱም በማለት የሰላም ድርድሩን የኬንያው ፕሬዚደንት ኡሁሩ ኬንያታ እንዲመሩት ፍላጎትን በተደጋጋሚ መግለጹ ይታወሳል።
የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአሜሪካ ግን የሰላም ድርድሩን አፍሪካ ህብረትን በመወከል ኬንያ የአደራዳሪነት ሚና በመውሰድ በኡሁሩ ኬንያታ ላይ ድጋፍ በማድረግ ላይ ናቸው። የትግራይ መንግስትን የብልጽግና ቡድንን ተከትሎ ለሰላም ድርድር አንድ ተደራዳሪ ቡድን እንዳዋቀረም ቀደም ሲል ለውጭ ዜና ወኪሎች ተናግሯል። የተደራዳሪዎቹን ብዛትና ማንነት እስካሁን ይፋ ያላደረገው የትግራይ መንግስት ቅድመ ሁኔታ ከተከበረም በየትኛውም ሰዓት ላይ አሳውቃለሁ ማለቱም አይረሳም። የአብይ አህመድ ቡድን አሸባሪ ነው ብሎ ከፈረጀው ህወሓት ጋር ያለምንም ቅድመ ሁኔታና በማናቸውም ቦታና ጊዜ ለመደራደር ዝግጁ ነኝ በማለት ለምዕራባውያን አምባሳደሮች ማሳወቁም ይታወሳል። የትግራይ ዘር ማጥፋት ጦርነት ተከትሎ ትግራይ የተጣለባትን እቀባና ንጠላም በዲጂታል ጨለማ ውስጥ እንድትገኝ ማድረጉ ተገለጸ። 2 ዓመት የሆነው የትግራይ ዘር ማጥፋት ጦርነት ተከትሎ የትግራይ ተወላጆች ከኢንተርኔት ተቆራርጠው ዓለም በማያቸው በዲጂታል ጨለማ ውስጥ መሆኗን አክሰስ ናው የተባለ የዜና ምንጭ ገልጿል። አክሰስ ናው በተጨማሪ በጎርጎሮሳውያን አቆጣጠር ከህዳር 2020 ጀምሮ በትግራይ ላይ በተከፈተ የጄኖሳይድ ዘመቻ ተከትሎ የህዝቡ ህይወት አደጋ ላይ ወድቀው ከቤተሰቦቻቸው ጋር ተለያይተው ተነጥለው አስቸኳይ የሕክምናና ሰብአዊ እርዳታ ረጂዎቹን ታግደውና ከሌላው ዓለም ተገለው በዲጂታል ጨለማ ውስጥ ገብተዋል ብሏል። ትግራይ ከሌላው ዓለም በመገለሏ ምክንያት ብዙ አሳዛኝ ታሪኮች ሳይነገሩና ሳይወራ በመቆየታቸው የገለጸው የአክሰስ ኒውስ ዘገባም የኢንተርኔት መዘጋት ሰዎችን ክፉኛ እየጎዳ መሆኑን አመላክተዋል። ግፍን እያባባሰ ፍርሃትና ውዥንብርን እየዘራ በሰው ልጆች ላይ የሚፈጸሙ አሰቃቂ ወንጀሎችን እየሸፈነ የሚገኘው የመገናኛ ክልከላም ይህም ግድያ፣ አስገድዶ መድፈርና ጾታዊ ጥቃትን በአግባቡ ትኩረት እንዲያገኙ ማድረጉን አሳውቀዋል። የቴሌኮም መዘጋቱ ከጥቃት በተረፉ ሰዎች ላይ ትልቅ ተጽዕኖንና የአእምሮ ጠባሳ አሳርፈዋል የሚለው የአክሰስ ናው ዘገባም ሰዎች በተሰበረ ግንኙነቱን በተቋረጠበት ስርዓት ውስጥ በቂ የጤና አገልግሎት ማግኘት ሳይችሉ የዕለት ተዕለት ግንኙነት በመቋረጡ ምክንያት ከትግራይ ውስጥም ሆነ ከትግራይ ውጭ ያሉ ሰዎች ወደ ዘመዶቻቸው መድረስ አለመቻላቸው በዘገባው አስፍረዋል። ይህንንም የስነ ልቦናና የስሜት ቀውስ ማምጣቱ በመግለጽ የባንክና የፋይናንስ አገልግሎት በመዘጋቱ ሰዎች ዘመዶቻቸውን ለማገዝ ገንዘብ መላክ አለመቻላቸው ማግኘት ያለበትን ያህል ትኩረት አለማግኘቱም አሳውቀዋል። የአሜሪካ ምክር ቤት አፈ ጉባኤ ስለ ታይዋን ምንም ነገር ሳይሉ ጉብኝታቸውን ጀመሩ። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ማስጠንቀቂያ ተከትሎ ታይዋን የጉብኝታቸው አካል ትሁን አትሁን ምንም ነገር ሳይገልጹ ነው ወደ ኤስያ የተጓዙት። አፈ ጉባኤዋ በጉዟቸው ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያንና ጃፓንን እንደሚጎበኙም ጽሕፈት ቤታቸው የገለጸ ሲሆን ቻይና የግዛቴ አካል ናት የምትላት ታይዋንን ግን ሳትጠቅስ አልፈዋታል። አፈ ጉባኤዋ ጉብኝት እንደሚያደርጉ በተገለጸበት ጊዜም ወደ ራስ ገዟ ታይዋን ሊጓዙ እንደሚችሉ በስፋት ሲወራ መቆየቱም ይታወሳል። አፈ ጉባኤዋ በጉዞአቸው ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችል ሲገመት፣ ማስፈራሪያውን ችላ ብለው ወደ ታይዋን ከሄዱ ግን ቤጂንግ እርምጃ እንደምትወስድ ማስጠንቀቋን ይታወሳል። የዲሞክራቲክ ፓርቲ ተመራጯ ናንሲ ፔሎሲ ጉብኝታቸውን በተመለከተም በትዊተር ገጻቸው ላይ እንዳሰፈሩት ከሀገሪቱ ምክር ቤት ልዑካን ቡድን ስድስት አባላትን አካተው በአካባቢው ላሉ ወዳጆቻቸውና አጋሮቻቸው አሜሪካ ያላትን የማያወላውል አቋም የሚያጸኑበት መሆኑም ገልጿል። የአፈ ጉባኤዋን ጽሕፈት ቤት ጉዞውን በተመለከተ እንዳለው ጉብኝቱ ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያና ጃፓንን ጨምሮ የኢንዶ ፓሲፊክ አካባቢን የሚመለከት ነው ብሏል። ታይዋን ወደ እናት ሀገሯ መመለስ ያለባት አፈንጋጭ ግዛቷ እንደሆነች የምትመለከታት ቻይና ይህንንም ለማሳካት ወደ ቤጂንግ ኃይል መጠቀምን እንደ አንድ አማራጭ ታየዋለች። ከጥቂት ሳምንታት በፊት ለታይዋን ያለንን ድጋፍ ማሳየት ለእኛም አስፈላጊ ነገር ነው ብለው እንደሚያምኑ ገልጸው በኢንዶ ፓሲፊክ አካባቢ ስላለው የጋራ የደህንነት፣ ምጣኔ ሀብታዊ አጋርነትና ዲሞክራሲያዊ አስተዳደር ላይ የሚያተኩር ይሆናል በማለት ታይዋንን ያልጠቀሰ ጉዞ መጀመራቸው ነው ጽሕፈት ቤታቸው ያሳወቀው። በውይይቱ ላይም የንግድ፣ የአየር ጸባይ ለውጥና የሰብአዊ መብት ጉዳዮች እንደሚነሱም ተነግሯል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆናቸው ተገለጸ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔት ዌበር ወደ መቀለ ሊጓዙ መሆናቸው በይፋዊ የትዊተር ገጻቸው ላይ አስፍሯል። የትግራይ ዘር ማጥፋት ጦርነት ተከትሎ የተጣለባትን እቀባና ንጠላም ትግራይ በዲጂታል ጨለማ ውስጥ እንድትገኝ ማድረጉ ተገለጸ። 2 ዓመታት የሆነው የትግራይ ዘር ማጥፋት ጦርነት ተከትሎ የትግራይ ተወላጆች ከኢንተርኔት ተቆራርጠው ዓለም በማያቸው ዲጂታል ጨለማ ውስጥ መሆኗን አክሰስ ናው የተባለ የዜና ምንጭ ገልጿል። የአሜሪካ ምክር ቤት አፈ ጉባኤ ስለ ታይዋን ምንም ነገር ሳይሉ ጉብኝታቸውን ጀመሩ የሚሉና ሌሎች ዜናዎችን አስደመጥናችሁም። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳወ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን፣ እምቢ ኣነስ ኣይብርከኽን፣